በማቴዎስ በተራራው ስብከት ዙሪያ በማቴዎስ ምዕራፍ 5 ላይ የሚያጠነጥን፣ ምዕራፍ 5 እስከ 7 ድረስ ኢየሱስ ያስተማረው የተራራው ስብከት የሚባለው የተራራው ትምህርት፣ ኢየሱስ ተራራው ስር ጠርቶ ደቀ መዛሙርቱን ያስተማረው የጌታችን የመድኃኒታችን የኢየሱስ ክርስቶስን የዘላለም ሐሳብ፣ በምድር ላይ ስንኖር ደቀ መዛሙርቶቹ እንዴት መኖር እንዳለብን ኢየሱስ በጥቅሉ ፖሊሲውን ያስተማረበት፣ ዝርዝር የሕገ መንግስቱን ፍቺዎች የተናገረበት፣ እንዴት መኖር እንዳለባቸው ክርስቲያኖች የሰጠውን መመሪያ እያየን ነው። እንደ ርዕስ የእግዚአብሔር መንግስት ፖሊሲ የሚል ርዕስ ይዘን የመጀመሪያው ርዕሳችን ያነሳነው የዜግነት ስነ ምግባር ፖሊሲ ብለን በማቴዎስ ምዕራፍ 5 ከ1 እስከ 12 ድረስ ባለው ሀሳብ ላይ ዜጎች ምን አይነት መልክ ሊኖራቸው እንደሚገባ አይተናል። ዜጋ ነኝ ካልን እስቲ እኔ የእግዚአብሔር መንግስት ዜጋ ነኝ የምትሉ አላችሁ? የሚመለከታችሁ ዜግነት እስቲ ከፍ አድርጉ እጆቻችሁ። ጎሽ፣ ይሄ ሁሉ ዜጋ አለ። ስለዚህ ዜጎች ከሆናችሁ የዜጎች መልክ ተቀምጧል እዚህ ውስጥ። እኔ የፈለግኩትን መልክ መሆን አልችልም። ዜጋ ነኝ ካላችሁ የዜጋን መልክ መያዝ አለባችሁ። አንድ ቻይናዊ ቻይናዊ ነኝ ካለ ቤኒሻንጉል መምሰል የለበት፣ ቻይናዊ ነው መምሰል ያለበት አይደል? በቃ መምሰል ያለበት መልኩ መምሰል ያለበት የዜጋ መልክ ነው። ስለዚህ የዜግነት መልክ ምንድን ነው የሚመስለው ብለናል። የዋህነት፣ የሚያስተራርቁ፣ ጽድቅን የሚራቡ አይደል? እነዚህን ዝርዝር 12ን ከ1 እስከ 12 ድረስ ሄዳችሁ ስትመለከቱ ብፁዓን ናቸው የተባለው የእግዚአብሔርን ፊት ያዩታል፣ መንግስተ ሰማይ የነሱ ናት የተባለላቸው ዝርዝር መልካቸውን አይተናል። ስለዚህ ዜጋ ከሆንን ሁልጊዜ በመንፈስ ድሆች መሆን አለብን፣ ጥጋበኞች መሆን የለብንም። የዜጎች መልክ በጌታ ቤት 20 ዓመት ሲቆዩ አይጎለምሱም፣ አይጎረምሱም በጌታ ላይ። የዛሬ 20 ዓመት ያዳነን ጸጋ ዛሬም በሱ ጸጋ ላይ ተደግፈን የምንቆመው። ሁሌ ድሃ ነን። ጌታ ካልሰጠን መቆም አንችልም። ስለዚህ የዜጋ መልክ ምንድነው? ሁልጊዜ humble ነው፣ ጥጋበኛ አይደለም። 10 ዓመት በጌታ ቤት ሲቆይ ጥጋብ አይይዘውም። መንፈሳዊ ስቲኪኒ ጥርስ ውስጥ አይከት። የዜጋ መልክ ሁልጊዜ humble፣ ሁልጊዜ ድሃ ነው። በእግዚአብሔር ፊት ሲቀርብ ትሁት ነው። ሁልጊዜ ጽድቅን የሚራብ ነው። የዋህ ነው። ሁልጊዜ ለእግዚአብሔር ቃል conscious ነው። ለመታዘዝ ready ነው። የእግዚአብሔር ልጆች መልክ ማስታረቅ ነው ስራቸው፣ ማጣላት አይደለም። የምናስታርቀው ማን ነው? ሰውና እግዚአብሔር፣ ሰውና ሰውን የማስታረቅ ስራ ነው የሚሰሩት። የዜጎች መልክ ነው ይሄ ብያለሁ። ይሄ የዜጋ ስነ ምግባር ነው። ሁለተኛ የውጭ ጉዳይ ፖሊሲ ብለን ያነሳነው አለ። አንዷን አይተናታል። አንዷን የውጭ ጉዳይ ፖሊሲ ላይ ስንመጣ እናንተ የምድር ምንድን ናችሁ አለ? ምን? ጨው ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? ስለዚህ የውጭ ጉዳይ ስራችን ምንድን ነው ብለናል? የሄድንበት ቦታ ምን መሆን ነው? ተበሳጭተን ወጥ አንሆንም። ተበሳጭተን ሌላ ነገር አንሆንም። ጨው ነው ሁኑ የተባለ፣ ስኳርም አላለም፣ ጨው ነው ያለው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? ስለዚህ የውጭ ጉዳይ የተላክንበት ጉዳይ፣ መሬት የምንኖርበት ጉዳይ፣ እግዚአብሔር ካዳነን በኋላ ለምንድን ነው ያልሰበሰበን? ተፈጸመ ካለ በኋላ፣ ከከፈለልን በኋላ፣ መንግስቱ ሊመልሰን ካዳነን በኋላ ለምን ጥርግርግ አድርጎ መንግስተ ሰማይ አያስገባንም? አይደለም፣ ወደ ውጪ ልኮ ስራ እንድንሰራለት የእሱን መንግስት መልክ ይዘን ሄደን ከውጪው ጋራ ከዓለም ጋራ ግንኙነት እንድናደርግለት ሄደን ዓለም ላይ የምንተገብረው ተግባር ስራ እንዳለ አስቀመጠልን። ምንድነው ስራችኋል? ሂዱና ዓለም ላይ ምንድናችሁ? ጨው ናችሁ። ጨው ነግሬያችኋል፣ ሁለት ስራ ይሰራል። አንደኛ ምግብን ጣዕም ይሰጣል። ሁለተኛ ምግብ እንዳይበላሽ የሚያደርግ ነው ብያለሁ። ስለዚህ ምንድን ነው ተግባራችሁ? የእግዚአብሔር መንግስት ዜጎች ከሆናችሁ ይሄ ተግባር ይሄ ስራ እየሰራችሁ ነው ወይ? ወይንስ የኢትዮጵያ አምባሳደሮች በተለያየ ሀገር ሄደው ኮንትሮባንድ እንደሚነግዱት ኮንትሮባንድ ነጋዴ ሆናችኋል? ለዚህ ነው እኮ ዶክተር አብይ ባለፈው የተለያየ ዓለም ያሉትን አምባሳደሮች ሰብስቦ ሲያወራቸው አኮረፉ። እኛ የላክናችሁን ስራ ስሩ በሚገባ፣ አለበለዛ ተሰብሰቡና ቁጭ በሉ ምናምን ሲል ታስታውሳላችሁ። ሲል በጣም ደነገጡ። ብዙዎቹ ተበሳጩ። አልለመዱማ እንደዚህ። አምባሳደር ስትባሉ ደስ ይላችኋል። ስራችሁ ሲነገራችሁ ግን ታኮርፋል። አልሰማችሁ? ያኮርፋሉ። ለዚህ ነው ብዙ ጴንጤ አምባሳደር ምናምን ብሎ እኔ የክርስቶስ አምባሳደር ነኝ ብለዋል። አምባሳደር ከሆንክ ስራ ስራ። አምባሳደር እኮ ተወክሎ ነው ሀገሩን የሚኖረው። አምባሳደር እኮ የሚኖርበት ሀገር ላይ ሀገሩን ወክሎ የሀገሩን ሀሳብ ነው ይዞ የሚመጣው። አምባሳደር እኮ የፈለገውን አይሰራም። አምባሳደር መንግስቱ የመደበውን የተመደበበትን ስራ አውቆ የመንግስቱን ተግባር ነው የሚፈጽመው። ስለዚህ ክርስቲያኖች በዓለም ላይ ስንኖር የተቀመጥንበት ዋናው ምክንያት ጨው ለመሆን ነው። ጨው አልጫ ከሆነ ግን በምን ይጣፍጣል?
ወደ ውጪ ተጥሎ በምን ከመረገጥ፣ በእግር ከመረገጥ በቀር። በጣም የሚያሳዝናችሁ ነገር ልንገራችሁ። የእግዚአብሔር መንግስት ዜጋ ነኝ ብለን ቤተ ክርስቲያን ታጉረን ተግባራችንን የማንወጣ ከሆነ፣ የማንሰራ ከሆነ የሚያሳዝነው ዓለማዊም እንኳን መሆን አንችልም። አልጫ አልጫ ጨው አልጫ ሲሆን ድንጋይ ይሆን የሚረገጥ የሚናቅ ማንም የማያከብረው ይሆናል ይላል። ስደተኛ ይሆናል ይላል። ክብር የሌለን ሰዎች እንሆናለን። ጨው ግን ጨው ሲሆን ነው ጨውነቱን አክብረው ተፈጭቶም ምንም ተደርጎ ቤታችን ኮመዲኖ ውስጥ አስቀምጠን ስንፈልግ ጨውን ተብለን አውጥተን ሰዎች የሚጠቀሙበት ጨው ጨው ሲሆን፣ ጨው ግን ድንጋይ ድንጋይ ቢል ምንድን ነው የሚጠቅመው? ማን ነው እሱን በክብር የሚያስቀምጠው? ስለዚህ ምድር ላይ ተጽዕኖ ማምጣት የምንችለው ተግባራችንን ስንወጣ፣ ከኛ እኮ አምጡ አልተባልንም፣ ናችሁ ነው ያለ። ጨው ናችሁ ነው የተባልነው። ጨው ለመሆን ስራ ስሩ አላለንም፣ ጨው ናችሁ ነው የተባልነው። ስለዚህ የሆንከውን ነገር መሆን አለብህ። የውጭ ጉዳይ ፖሊሲያችን አንደኛው እሱ ነው። ምንድን ነው የምናደርገው? ማህበራዊ መበላሸቶች እንዳይፈጠሩ፣ ግብረ ገቡ መበላሸት እንዳይፈጠር፣ ፖለቲካው እንዳይበላሽ የመስራት ስራ፣ ይህንን የመጠበቅ ስራ ቤተክርስቲያን ትሰራለች። በተለያዩ ተቋማት ውስጥ ገብተው ስራ መስራት የሚችሉ ክርስቲያኖችን ማፍራት አለብን። እንዳይበላሽ፣ ሀገሩ እንዳይበላሽ። አሁን የምታዩትን እኮ መዘበራረቅ ለማስተካከል ተሰብስበን 21 ቀን እናልቅስ ስለተባባልክ እኮ አታስተካክለው። ይሄንን መበላሸት የሚያስተካክሉ ሰዎች ከ church እየወጡ መሄድ ካልቻሉ፣ ተቋማት ውስጥ ገብተው ስራ ካልጀመሩ፣ የሚማሩት ልጆቻችን ተመርቀው ስራ መስራት፣ lawyer ኡ ተምሮ ሲመረቅ ነጋዴ ይሆናል። Church ማለት ነው። ከዛ ፍትህ እንዲመጣ እንጸልይ ይለናል ደግሞ። እንዴ ቤተ ክርስቲያን እኮ እነዚህን ሰዎች እንድታፈራ፣ እነዚህ ያፈራናቸውን ሰዎች ሄደው ተጽዕኖ እንዲያመጡ፣ ለውጥ እንዲመጣ፣ ሚዲያውን እያየን ሲያስጠላ፣ ወይኔ እንዴት እንደተበላሸ ሚዲያ። አሁን የሚቀርቡት ግን ሙዚቃዎችን ዘፈኖችን አይታ በስመ አብ ወልድ፣ ነገ ራቆታቸው ፒኪን ያድርገው ይመጡልሃል። ይሄንን ማን ነው የሚያስተካክለው? ቤተ ክርስቲያን ታጉረን አንድ ላይ ሀገራችን በሰማይ ነው ብለን በኢየሱስ ስም ስላልን አይስተካከልም። እዛ ውስጥ የሚገቡ ሰዎችን መፍጠር አለብን። ሰው የሚያየውን ነገር እንዲለውጡ፣ የሚደመጡትን ነገር የሚለውጡ፣ የሚሰሩትን ስራዎች የሚለውጡ ሰዎች ከ church መውጣት አለባቸው። ተልኳቸውን የሚያውቁ፣ ታሪክ እንዳይበላሽ፣ ህዝብ እንዳይበላሽ፣ ማህበራዊ እሴቶች እንዳይፈርሱ፣ ሰው ሰው መሆኑ እንዳይጠፋበት። አሁን እኮ ምንድን ነው እየሰማችሁ ያላችሁት? ምንድን ነው እያያችሁ? ምን ይታያችኋል? ምንድን ነው የምታዩት? ሀገራችሁ ላይ ስታዩ፣ ምድር ላይ ስታዩ፣ ዓለም ላይ ስታዩ ምንድን ነው የሚታያችሁ? በቃ እግዚአብሔር መቼ ነው የሚለውጠው? መቼ ይለውጠዋል? መቼም አይለውጠውም። እኛ ድንዙዝ ድግምት እንደተደረገበት ተገትረን ከቆምን መቼም አይለወጥም። በጣም በሚያሳዝን ሁኔታ ጭልጥ ብሎ ሁሉም ነገር ይጠፋል። እናንተ ናችሁ ጨው፣ ሂዱ ወደ ዓለም ሁሉ አይደል የተባለው? ሄደን ተጽዕኖ እንድናመጣ እግዚአብሔር ይርዳን። ጨው ጨውነቱን ካልጠበቀና ጨው ሆኖ መስራት ካልቻለ ቤተ ክርስቲያን ምንድን ነው የምትሰራው? ቤተ ክርስቲያንን መሬት ላይ እግዚአብሔር ያስቀመጣት ተሰብስበን እንድንዘምር ይመስላችኋል? ተሰብስበን እንድንመኝ ይመስላችኋል? ምኞት አሁን አገር ጴንጤ ተሰብስቦ ይመኛል። በምኞትም የሆን ነገር የለም። የምትማሩ ሰዎች፣ የምትሰሩ ሰዎች፣ የምትነግዱ ሰዎች የምታደርጉትን ነገር ስታደርጉ በእውቀት አድርጉት። አንዳንዱ ስልጣን እየሸሸ ወደ ቤተ ክርስቲያን ያመልጣል። እኔ አንድ ጊዜ አንድ ሰው የመንገድ ትራንስፖርት ባለስልጣን ተደርጎ ሲሾም መጣ። ሸበሌ ጋር አገኘኝና ፓስተር ቸሬ ጸልይልኝ አለ። ምን ሆንክ? ምን ተፈጠረ ስለው እባክህ እዛ መስሪያ ቤት ሹመት ሰጡኝ፣ እግዚአብሔር ከዚህ እንዲያድነኝ አይለኝም። ምን ማለት ነው አልኩት። ወሰድኩና ጥግ አስደግፌ በጌታ በኢየሱስ ስም ቦታው ላይ እንድትቀመጥ ችግር አለብህ፣ የሌብነት እጅ አመል አለብህ፣ ካለብህ ለእጅ ልጸልይልህ እንጂ እናንተ ከተውከው እኮ ሙክታር ይዘዋል፣ አይሻ ትይዘዋለች። ወላሂ ለአዚም ምናምን። ከዛ ደግሞ ሲበላሽ ግብር ሲጨመርብህ ጸልዩልን ስንጸልያለን ሀገሪቷን ጠበቅ አድርገው እንዴ ከለቀቅነው ይዙት። ወጣቶች ተማሩ፣ በደንብ ተማሩ። ዓለማዊ ነው እባክህ፣ ለዓለማዊ ነገር አትሩጥ። ጌታ ቤት ናና እንደ ንስር እንብረር። አትበርም። ሂድ ትምህርት ቤት ሂድ፣ አንብብ፣ ሂድ ራስን አሳድግ፣ ሂድ ተወዳደር፣ አሸንፍና ግባ፣ ጨው ሁን።
ለውጥ አምጣ። እግዚአብሔር ይርዳን። ንግዱን በሙሉ እስቲ check አድርጉ። እኔ በሰፈር ሳልፍ አንዳንድ ጊዜ አያለሁ። ሱቆች፣ ሱቅ እንኳን በሱቅ ደረጃ እንኳን አሁን አይተህ ከሆነ እንዳለ አዲስ አካባቢ ሂድ እስቲ፣ ማአት ሱቅ የሚደረድሩት ኒንጃዎቹ አላያችሁ? ጥቅልል ብለው። የኛውስ አወርሳለሁ breakthrough ይላል ተሰብስቦ። የኛ እንሰበሰብ እንመኛለን ተሰብስበን አዳራሽ ውስጥ ምኞት። የውጭ ጉዳይ ፖሊሲያችን ጨው መሆን ነው። እየገባ ማጣፈጥ። ንግዱ ከተበላሸ ንግዱን የሚያስተካክሉ ነጋዴዎችን እንፈጥራለን። ኢየሱስ ጌታ ነው። አሁን ሲሚንቶ ሰጋቱራ ምናምን የሚያበሉ ሰዎች ተፈጥረዋል። ምን ነው አንቺ እንጀራ ብትሸጪ ኖሮ እኮ ሰጋቱራ አንበላም ነበር፣ አንበላም፣ ጄሱ አንበላም ነበር። አንቺ ግን እንጀራ፣ በኢየሱስ ስም እንጀራ ለዓይኔ የማያሳየኝ እንጀራማ እኔ እንጀራ ልነግድ ምን አለ ብትነግጂ ምን ትሆኛለሽ? ማ እኔ አሉን እኛው እንጀራ ነጋዴ ልጅ አለችን። ዝንጥ ብላ ነው የምትመጣው። ዲያስፖራ ነው የምትመስለው። ሲሚንቶ መብላታችን ይቀጥላል። እንጀራ ላይ የሚነሱ ጀግና ሴቶች ካላፈራን በስተቀር ሲሚንቶ ሰጋቱራ ገና አፈር ድሜም ሁሉ ይጋግሩልን። ድሜ ደቼ ምናምን አብክተው እንበላለን። ግድ የላችሁም፣ ለማየት ያብቃችሁ፣ ያበሉናል። አንቺ ስራ የምትንቂ ከሆነ፣ አንቺ የማትሰሪ ከሆነ፣ አንተ የማትማር ከሆነ፣ ተምረህ ተመርቀህ እግዚአብሔር በሰጠ profession ለመስራት ready ካልሆንክ፣ እግዚአብሔር በውስጥ ባስቀመጠው ደስተኛ ሆነ በምትሰራው ነገር ላይ effective ሆነ ለማከም ሐኪም መሆን ከሆነ ውስጥ ያለው ሄደህ ሕክምና ውስጥ ታሪክ ለመለወጥ ready ካልሆንክ በቃ ቀኝ እግር እንቆርጣለን እያሉ ግራ እግር የሚቆርጡ ሰዎች ይቀጥላሉ። በመጋዝ አላየህም? እዚህ ጋር አድርጎ ሰውየውን ሊቆርጡት ሲሉ የሄደው ለሐሞት ጠጠር እኛ ሀገር እኮ ነው። ኦፕሬሽን ሊያደርገው አስተኝቶ ማደንዘዣ አውጥቶ እዚህ ጋር እንቅርት የያዛት ሌላ ሴትዮ አለች። ሐሞት ጠጠር ያለበት ሌላ ሰው አለ። እንቅርት የያዛትን ሴትዮ ደብዳቤ እንትን አንብቦ አስተኝቶ ሰውየው ሊያርዱት ምንድን ነው ብሎ ይሄ እኮ ይቀጥላል። ይሄ እኮ በሽታ ነው። ይሄ ነው እኮ አሁን ሐኪም ቤት ሂድ እስቲ፣ ፖሊስ ጣቢያ ሂድ እስቲ። አሁን ፖሊስ ምናምን ፖሊስ እኔ ምን አለ ብትሆንልን፣ ፖሊስ ብትሆን ችግር የለውም። ትራፊክ ብትሆን ምን ነው ሁን። አሁን የፌዴራል እንትን ፖሊስ አዛዥ እዚህ ቢሆን ምን አለበት? አየህ፣ የሚምታታውን ነገር ጸዳ ያደርግልናል ማለት ነው። ስለዚህ please የጨውነት ተግባራችን ድንጋይ ነው ተብሎ ይጣላላል፣ ከዛ ይረገጣል። ሁለተኛ እዛው ላይ የውጭ ጉዳዩ ብርሃን ነው ይላል። የምድር ጨው ናችሁ፣ ከዛ የዓለም ምንድን ናችሁ አለ? ብርሃን ናችሁ። ብርሃን ደግሞ ብቸኛ የጨለማ መልስ። ብርሃንን በምንም ነገር መተካት። አሁን ብርሃን የዚህ ቤት አምፖልን በሙሉ ብናጠፋው እዚህ ቤት ድቅድቅ ጨለማ ይወርሰናል። እውነት ውሸት? እዚህ ቤት ያለውን ጨለማ ተሰብስበን በጸሎት እናጠፋዋለን። እናጥፋው ብንል እንችላለን። እንሞክር እንዴ አንዴ እንሞክር። እዚህ እየተቀረጸ ነው እንጂ እንሞክር ነበር። ድፍን ብሎ አንዳችን አንዳችን አናየው። ለጨለማ ሌላ ምትክ የለውም። መድኃኒቱ ምን ብቻ ነው? ብርሃን። Okay። ስለዚህ ጨለማ አለ። አዎ፣ ለጨለማው መልሱ ብርሃን ነው። አዎ፣ ብርሃን ማን ነው ሲባል እናንተ ናችሁ። የጨለማው ብቸኛ መልስ እናንተ ናችሁ። ኢየሱስ እኮ ነው ያለው። አሁን እኔ ተመኝቼ እኮ የፈጠርኩላችሁ እኮ ተልእኮ አይደለም። ኢየሱስ የውጭ ጉዳይ ፖሊሲያችሁ ሄዳችሁ ጨው መሆን፣ ሄዳችሁ ብርሃን መሆን። ለምኑ? ለጨለማው ብቸኛ መልስ እናንተ ናችሁ። ሂዱና መልሱት፣ መልሱት። ጨለማ አለው። ለዛ ጨለማ ብርሃን ናችሁ እናንተ። መጽሐፍ ቅዱስ ጨለማው ግን ባንተ ያለው ጨለማ ግን ባንተ ያለው ብርሃን ጨለማ ከሆነ ግን ጨለማው እንዴት ይደቀድቅ ይላል መጽሐፍ። ዓለም ጨለማ ነው፣ ጨለማ ነው፣ ምንም ጥያቄ የለውም። ዓለም ሁሉ የትም ጉድጓድ ብትገባ አለው ጨለማ አለው። ለዛ ጨለማ መልስ ግን እናንተ ናችኋል። እስቲ እኔ መልስ ነኝ በሉ። የጨለማው ብቸኛ መልስ ብርሃን። Okay፣ የሚገርም ነው። የውጭ ጉዳይ ወደ ውጭ የመጣ ነው።
ለካ ከቤት ወደ ታች የመጣ ነው። ከቤታችን አገራችን ቤት ነው ብለናል፣ በሰማይ ነው ብለናል። ተመድበን የምንኖረው ምድር ላይ ነው። ስለዚህ ወደ ምድር ወደ ውጪ ተልከን ስንመጣ ብርሃን ለመሆን ነው። ብርሃን ለመሆን ሲባል እኔና እናንተ ለጨለማው መልስ ነን ማለት ነው። ወደ ቤት ስትሄዱ ጨለማ አለ። በንግግር ጨለማ ታያላችሁ፣ በሰዎች አስተሳሰብ ጨለማ ታያላችሁ፣ በሰዎች ድርጊት ጨለማ ታያላችሁ። ለዛ ጨለማ ብቸኛው መልስ አንቺ ነሽ። ለእናንተ ቤት አንድ ጨለማ፣ አንድ አምፖል እናንተ ቤት ወስዶ ይገጠማል። የሚበራ የሚበራ፣ የተቃጠለ አይደለም። አሁን የተቃጠለ ማዕት ጴንጤ አለ። ፊውዙ የተቃጠለ አምፖል ተቃጥሏል። የትም አይበራም፣ አይበራም። ራሱ ሄደ ስትገጥመው አያበራልህ። ሌላ ብርሃን ያስፈልገዋል። እሱ ራሱ የሚበራ። እናንተ ብርሃን ናችሁ። ሄዳችሁ አብሩ። ለምኑ? መንገድ ማየት ለተሳነው መንገድ አሳዩት። መንገድ ለጠፋበት መንገድ አሳዩት። የሚታይ ነገር ለጠፋበት የሚታየውን ነገር አሳዩት። አሁን እኮ ተስፋ ያጣ ነው። በፌስቡክ እኮ ሲንከራተት የምታዩት እኮ ጨለማ ውስጥ ያለ እኮ ክርትትት የሚል፣ እረ መድኃኒት አለ የሚል፣ ብርሃን አለ የሚል ተስፋ ይዞ የሚገባ። እናንተ ቤት ስድስት ሰው ቢኖር ከስድስቱ አራቱ ሌላ አይነት እምነት ያላቸው ሊሆኑ ይችላሉ፣ ወይ አምስቱ፣ አንተ ብቻ ልትሆን ትችላለህ አማኝ። ቤታችሁ ስትሄድ አምስት ቁጭ ብሎ ሶፋ ላይ ተሰብስበው እቺ ሀገር እኮ ወደ መቀመቅ ገባች፣ ጨለማው ደቀደቀ ሲሉ አረ ብርሃን ነው ይዘህ ሄደህ ተስፋ የምትጭር። ኢየሱስ ጌታ ነው። አረ ብርሃን አለ። እያዘኑ አይደል መጽሐፍ፣ እያዘኑ የቆዘሙ ኢየሱስ ሞቷል ብለው ተሰብስበው በተቀመጠበት ቦታ መጣ። ሰላም ለእናንተ ይሁን ብሎ፣ አረ ሰላም የለም፣ ሰላም ለእናንተ ይሁን። ሰላም አለ። እስቲ በደንብ አሜን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። የሞተው ተነስቷል። ጨለማው ተገፏል። ፍርሃት የለም። አምጣ እጅን፣ ጠረጠርከው፣ አምጣ እጅን በጎኔ ክተት። ፈርተሃል? ና ኢየሱስ ይቆዝሙ የነበሩት ጋር መጣና ሰላም ለእናንተ ይሁን። ልባችሁ ውስጥ ክርስቶስ ይኑር ብያቸዋል። ክርስቶስን ይዘህ ከዚህ ቤት ስትሄድ ሰላም ለዚህ ቤት ይሁን ብለህ ግባ። አሜን ነው። ሰማችሁ እንዴ ዛሬ ሰማችሁ ከሚሴ ሰማችሁ ውቅሮ እያልክ አትግባ። ተወቅረ ተወቅረ ራስህ ሞተህ አትግባ ወደ ቤት። ሰላም ይዘህ ሂድ። እስቲ በደንብ አሜን። አዎ ተቀጥቅጠህ ተቀጥቅጠህ መርካቶ ሰማ በግብር ሀገር ውስጥ ገቢ አትበል። ሰላም ነው። ኢየሱስ አለ። ትናንትና ያሻገረን ነገም እንሻገራለን ብለህ ሂድ። ሞተሽ ትሄጃለሽ እንዴ? ሞተ እማዬ መጣች ብለው ገና ቤት ሲጠብቁሽ ሞተሽ ክርፍፍ ብለሽ ለመቀበር ሂጂ። ብርሃን ነው። ሰላም አለ። ምን ተገኘ ሲባል ኢየሱስ ተነስቷል። እስቲ ኢየሱስ ተነስቷል በሉ። እየቆዘሙ እያለቀሱ ይሄ አሁን አላቸው። መጣና ከሙታን መካከል ለምን ትፈልጉታላችሁ? ኢየሱስ እኮ እንደተናገረ ምን አድርጓል? ተነስቷል። ለዓለም መድኃኒት የሆነ ኢየሱስ ነው። ተነስቷል። ሰላም አለ። ማን ነው ሰላሙ? ኢየሱስ፣ ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ሰላም አለ። ብርሃን ናችሁ። የብርሃን ቃል አውጣ። ለዚህ ነው መጽሐፍ ቅዱስ በመጥፎና በጠማማ ትውልድ መካከል ስለምትመላለሱ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትባሉ ሳታንጎራጉሩ ክፉ ሳታስቡ በእነሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። በዓለም እንደ ብርሃን ነው የምታይ። ጭንቅ ሲላቸው ሰላም አለ፣ ደስ ይላል። በእናትህ ትንሽ ቁጭ በል ይሉኛል። እኔ ትልልቅ ሰዎች አጠገብ አንዳንዴ ጠብቅና ቀዳዳ ሳገኝ ማውራት ስጀምር ትልልቅ ሰዎች ከዛ አውቄ ለመነሳት ስሞክር ቆይ እስቲ ትንሽ ትንሽ ደቂቃ ደስ ይላል፣ ቀጥል፣ ለምን ታቋርጣለህ ይላሉ። ብርሃን ነው ያለነ ኢየሱስ ሰላም። ሰማሽ እንዴ? ምኑ መንግስት ያደረገው ምን አደረገ? እንዲህ እኮ አድርጎ እንዲህ አድርጎ ይሽ በስመ አብ ወወልድ ወመንፈስ ቅዱስ እኔ ዘንድሮ ብቻ አትበይ። ሰላም አለ። አሜን ነው ወይ? አለ ዳኛ። አሜን። እስቲ አለ ዳኛ በሉ። አለ በዙፋኑ ቁጭ ብሎ የኔ አባት በዙፋኑ ቁጭ ብሎ ሁሉም በብርሃን የሚያይ፣ ጭንቅ ጥብብ ብሎት እንደ ሚኒስትሮቻችን ከዚህ በኋላ ምናምን የሚል አይደለም። ሁሉን የሚያይ፣ እድል የሚሰጥ፣ አልፋለሁ እምብየው ካለ ጉድጓድ እየከተተ ትውልድ ይተካል። ችግር የለበትም። ከዚህ እኮ ነው ችግር የለበትም። ያ ሁሉ ተአምር ሰርቶ ከግብፅ ምድር ያወጣውን እስራኤልን ባክህ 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 ሙሴ ልቅበረው እኔ ሌላ እሰጥሃለሁ አለ። እግርም እግዚአብሔር ችግር የለበትም። ባክህ ይቀበር ይቀበር፣ እነዚህ በሙሉ ይቀበሩ አሉ። 600,000 ሰው ሊቀብር ይቀበሩ፣ እነዚህ ምንም አይረቡም፣ በቃ እኔ ሌላ ሌላ እሰጥሃለሁ ሲለው ሙሴ እኔ አልፈልግም አለ። የለፋሁበት ነው አለ። ምንም ቢሆን ማየት አለባቸው። ያ ሁሉ መከራ ከኔ ጋር አሳልፏል። እባክህ እግዚአብሔር ሆይ እነዚህ ከምታጠፋ እኔን አጥፋኛል። ይሄ ድንጋይ ባለ ኮብልስቶን ነው፣ ይደበድብሃል፣ ልግደልልህ፣ ሌላ ልስጥህ አለው እግዚአብሔር። አልፈልግም፣ እኔን አጥፋኝ፣ እኔን ደምስሰኝ ይላል። ደግ ሰው ስለነበር እግዚአብሔር ይተካል፣ ከፈለገ ይተካል፣ ችግር የለበትም። ትተካለህ። ዛሬ መሬት ላይ ያለን ተረኛ ነዋሪዎች ያለኛ ምድር ምንም የሆነ ነገር እንዳይመስላችሁ፣ ትገቡና ሌላ ይወጣል። እግዚአብሔር ትልቅ። ስትኖሩ ግን ብርሃን ሁኑ። አሜን። ሰዎች እናንተ ጋር ሲመጡ እግዚአብሔርን ያገኙት። ለዚህ ነው መግቢያችን ላይ ጸለይ ነው ክርስቶስ በልባችሁ እንዲኖር፣ ከዚህ ቤት ስትሄዱ ኢየሱስን ይዛችሁ ወደ ቤት እንድትሄዱ። አሜን። ሰው ግራ ገብቶ ሲመጣ ኢየሱስ ከአንቺ ውስጥ እየወጣ ፈውስ መስጠት አለበት፣ መላ መስጠት አለበት፣ መድኃኒት መስጠት አለበት። አሜን ነው። ግራ የገባቸው ሰዎች ከግራ መጋባት እንዲወጡ ምክንያት መሆን አለብን። ብርሃን ናችሁ። ብርሃን የጨለማ መልስ ነው። ብርሃን ብርሃን ስለሆነ ነው ብርሃን የሚያበራው። ብርሃን ለመሆን ብርሃን የሚሰራው ነገር የለም። ብርሃን ኢየሱስ ጌታ ነው። መጽሐፍ ቅዱስ ብርሃን ይላል፣ በጨለማ ላይ ምን ይላል? ይወጣል፣ ጨለማም ከቶ አላሸነፈ። እስቲ ብርሃን በሉ። በጨለማ ላይ ይወጣል፣ ጨለማም ከቶ አላሸነፈውም። ምን ማለት መሰለ? እውነተኛ ተልእኮውን የውጭ ጉዳይ ፖሊሲን ጠብቀ ስትኖር ማንም አያሸንፍም። ጨለማ ነው አይደል? ጨለማ ባንተ ዘንድ አይጨልምም። ለምን ካልከኝ ብርሃን ነህ ራስህ። ኢየሱስ ያድናል። ብርሃን ናችሁ እናንተ፣ ለጨለማው ብርሃን ናችሁ። ለጨለማው ብቸኛ መልስ ናችሁ። ክብር ለኢየሱስ ይሁን። ስለዚህ ብርሃን ድርሻውን ሲወጣ ጨለማ በተመለከተ ምንም ችግር አይኖርም ማለት ነው። ጨለማ ነው፣ ጨለማ ነው፣ ጴንጤው ጨለማ ነው ይላል፣ ፓስተሩ ጨለማ ነው ይላል፣ ነብዩ ጨለማ ነው ይላል፣ አስፈሪ ነው ይላል፣ ያስቦካኩናል። ምንም የሚያስቦካካ ነገር የለም። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ዛሬም ብርሃን። አሜን በላ። 2020 ምናምን ዓመት ላይ ስላለን እስከ ሚሳኤል ኢራን ስለሰራች ወይም ደግሞ ሰሜን ኮሪያ በጣም ትልልቅ መሳሪያ ስላመረተች እግዚአብሔር ብርሃንነቱን አልቀየረም። ዛሬም ብርሃን፣ ነገም ብርሃን፣ ለዘላለም ብርሃን። እስቲ በደንብ አሜን። በቃ እግዚአብሔር ብርሃን። ብርሃንነታችን ከተወጣን የጨለማው መልስ ተገኘ ማለት ነው። አሁን ጨለማው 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 ሰውየውን ነግሬያቸዋለሁ። ሴትየዋ ነው ሰውየው በጣም ሰው እኔ እግዚአብሔር ተናገረኝ እያለ ሰው ሁሉ ሲናገር ሰምታ በቃ እሷን famous ልትሆን ፈልጋ ነው አሉ። ሴትዩን ወንድ በደንብ አስተካክሉት፣ እኔ ሰምቼ ነው። ምን አለች አሉ፣ የሰራዊት ጌታ እግዚአብሔር ከፊት ለፊታችሁ ከባድ ጨለማ አለ፣ ጨለማውን እንኳን እናንተ እኔም አልችለውም ብሏል አሉ። እንደዚህ አይነት comic ብይ የሆኑ ነቢያቶች አሉ። ነ ቀንሰን ብይ ብለናቸዋል። እንደዚህ አይነት ነብይ ሳይሆን ብይ ብቻ ነን ከላዩ ላይ ስናነሳ ብይ ለጉድጓድ የተዘጋጁ። ስለዚህ የብርሃንነት ድርሻችሁን ተወጡ። ዞር በሉና ብርሃንነትን ተወጣ በሉት። በቃ ተወጣ። ብርሃንነትን በልፍለፋ አይደለም፣ ኑር። ሄደ በተከበበው ከተማ ቸርነት እየተናገርክ ማዳኑን እያወራ አሜን ነው። እኛ እኮ ሞት የሚባል ነገር ራሱ ቢመጣ እኮ ለእኛ እኮ ታውቃላችሁ ከመኖር ይሻላል። ምንድነው ግን የሚያስፈራችሁ? ያው ትልቁ ሰው የሚፈራው ሞት ነው አይደል? ለክርስቲያን እኮ ሞት ከመኖር አሁን ከምትኖሪው ኑሮ ይሻላል። እንዴ ለኛ እኮ እኛ እኮ ገና እኛ እኮ በጣም comic ነን እኮ፣ ገና በጣም ደህንነት ሁሉ መድገም ያለብን ሰዎች አለን። መጽሐፍ ቅዱስ ምን ይላል መሰላችሁ? ከመወለድ ቀን የሞት ቀን ይሻላል። ይሻላል። ምኑ? የሞት ቀን። ተወለደ እልልልልል ወንድ ልጅ ተወለደ እልልልልል ከተባለበት ከዛ ቀን ይልቅ የሞት ቀን ነው የሚሻለው ይላል መጽሐፍ። ለምን እንደው ታውቃላችሁ? ስንወለድ ተወልደን ያረፍነው ሰው እጅ ላይ ነው። ከፈለጉ ይገሉናል። ሳጠራ ውስጥ ጠቅልለው ጥለው ውሻ ሊያስበሉን ይችሉ ነበር። አስፈሪ ነው እሱ። ስንወለድ የሆነ abortion ላርጋት፣ ልውሰዳት፣ ላስፈንጥራት ምናምን የሚሉ ሰዎች እጅ ነው የገባን። አምልጠን እኮ ነው ብዙዎቻችን የመጣን፣ ተርፈን ከመቆንጠጫ ምናምን አገር መድኃኒት damage ሊያደርገን መጥቶ አምልጦ የወጣ ብዙ ሰው አለ። እናቴ ሶስት ጊዜ ልታስወርደኝ ብላ አምልጬ የምታወጣ አትወደኝ የሚሉ ሰዎች እኔ ገጥመውኛል። አምልጠሽ ከመቆንጠጫ ከመቆርቆር ምናምን ተርፈን ያስፈሪ ነው። ከመወለድ ቀን የሞት ቀን ይሻላል። ለምንድን ነው የሞት ቀን የሚሻለው? ስንሞት ጌታ እጅ ላይ ነው የምንገባው። አሜን ነው። ስንሞት የዘላለም አባት እጅ ላይ እንገባለን። ስንወለድ ሰው እጅ ላይ፣ ያ ሰው ሊኖርም ላይኖርም ይችላል። ጤነኛ ሊሆን እብድ ሊሆን ይችላል።
አላያችሁም? አንዳንድ እብድ ልጆች ሰዎች አሁን እዚህ ግቢ አይቻለሁ። ሴሚናሪ ማና እዚህ ግቢ ውስጥ የሆነች ልጅ ፈረንጅ ህጻን ልጅ ይዛ ምሰው አያሳዝንም? እሱ መጣና የገባው እብድ እጅ ላይ ይዛው ፍንጥር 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 በየቦታው ይዘው ትሮጣለች። ብድግ ታደርግና ካልዲስ ታክ ታደርግና ዳይፐር እዛ ጠረጴዛ ላይ ትቀይርለት። ትንሽ ቀይ ልጅ ማለት ያሳዝናል፣ ያሳዝናል። ከመወለድ ቀን የሞት ቀን በሉልኝ እስቲ። ወይኔ ቸር ገና ናቸው አልገባችሁ ማለት ነው። ከመወለድ ቀን የሞት ቀን፣ ከመወለድ ቀን የሞት ቀን ለምን ካልከኝ የሚሻል ነው። የማይፈነቀል ጦርነት የሌለበት ሰላማዊ ጌታ እጅ ላይ እንገባለን። የዘለዓለም አባት እጅ ላይ፣ ጀማሪያችን እጅ ላይ እንገባለን። ባለቤታችን እጅ ላይ እንገባለን። ስንሞት ስንኖርስ ይቀባበሉናል። እናት ትቀበለና ለአክስት፣ አክስት ለአጎት፣ አገር ቤት ሂድ አጉዬ ጋር ትላካለህ። ዱር ብለህ ገጠር ትገባለህ። ከዛ አማርኛ ሊጠፋ ሲል ያመጡልና ደግሞ በበቃ ይኖረዋል። ከዛ ሰው እጅ ላይ ነው ይገባል። ስንሞትስ እግዚአብሔር እጅ ላይ። ስለዚህ ሞት ነው የምትፈሩት? ሞት ከመኖር ይሻላል። ኧረ አሜን በሉ። ይሻላል። ከመወለድ ቀን የሞት ቀን ይሻላል።